የኢትዮጵያ ሀገራዊ የፖለቲካ ችግሮች። 1. ሕገ መንግሥት። ብዙዎች የኢትዮጵያ የፖለቲካ ችግሮች የተቀዱት አሁን በሥራ ላይ ካለው ሕገ መንግሥት ነው። ሕገ መንግሥቱ ሀገራችን ውስጥ ለሚታይ ትልልቅ የደህንነት፣ የፖለቲካ፣ የኢኮኖሚና ማህበራዊ ችግሮች ዋና ምንጭ ለመሆን በቅቷል። ስለዚህ ይህ ሕገ መንግሥት እስካልተሻሻለ ድረስ መሰረታዊ የሆነ ችግሮቻችን ማስወገድ አንችልም። ኢዜማ የሕዝብ ውሳኔ በማድረግ ነፃና ገለልተኛ የሆነ የሕገ መንግሥት ማሻሻያ ኮሚሽን በማቋቋም ሕገ መንግሥት ውስጥ ያሉትን መልካም ጅምሮች ላይ በመመስረት ሕገ መንግሥቱ መሻሻል አለበት ከሚሉ የፖለቲካ ኃይሎችና ከምሁራን ጋር በጋራ በሕጋዊ ስርዓት ለሕዝብ ጥቅም ብቻ ሲባል ሕገ መንግሥቱ እንዲሻሻል ይደረጋል።
ከሰላም ምልክት ጋር አዋህዶት
ሰንደቅ ዓላማ። ሕዝብን ሊያስተሳስር የሚገባውን ሰንደቅ ዓላማ የግጭትና አንድ ያለመሆን ምክንያት መሆኑ አሳዛኝ እውነታ ነው። ይህ መለያየት ሀገራዊ አንድነትንና የሕዝብ ለሕዝብ መቀራረብን የሚያዳክም በመሆኑ ኢትዮጵያ ውስጥ ብሔራዊ ሰንደቅ ዓላማችንን በተመለከተ አፋጣኝ ውሳኔ መወሰን አለበት ብሎ ኢዜማ ያምናል። ኢዜማ በሕገ መንግሥቱ መሠረት የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ እና ቀይ መሆኑን ይቀበላል። በሰንደቅ ዓላማው ላይ ተጨማሪ ምልክት ማስቀመጥ አስፈላጊ ሆኖ ከተገኘ አርማው በሕዝብ ፍላጎት የሚወሰን ይሆናል። ክልሎች የራሳቸው አርማ ሊኖራቸው ይችላል። ዜጎች በዕለት ከዕለት እንቅስቃሴዎቻቸው አርማ ያለበት ሰንደቅ ዓላማ እንዲይዙ የሚገደዱበት ሁኔታ ይቀራል። በተጨማሪ ክልሎች ወይንም የአስተዳደር አካባቢዎች የራሳቸው ባንዲራ የመወሰን ስልጣን የሚኖራቸው ሲሆን በምንም አይነት በስልጣን ላይ ካለው ፓርቲ አርማና ሰንደቅ ጋራ ግንኙነት እንዳይኖረው ይደረጋል። ክልሎች ወይንም የአስተዳደር አካባቢዎች የፌዴራሉንና የክልሉን ሰንደቅ ዓላማ ጎን ለጎን የማውለብለብ ግዴታ አለባቸው።
ኢዜማ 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 ኢዜማ።
3. የግልና የቡድን መብቶች። በኢትዮጵያ ፖለቲካ ውስጥ የግልና የቡድን መብቶች አከባበር የጭቅጭቅ መንስኤ ከመሆን አልፎ ለግጭት ዋነኛ ምንጭ ሆኗል። ሕገ መንግሥቱ ምንም ተጠያቂነት ለሌላቸው ቡድኖች የሕገ መንግሥትና የሀገር መንግሥቱን ባለቤት ያደረጋቸው ሲሆን ዜጎች የሀገራቸው ባለቤት ለመሆናቸው ምንም ቦታ የማይሰጥ ነው። ኢዜማ አንድ ሕዝብ ራሱን በራሱ ሲያስተዳድር ባህሉንና ቅርሱን ከመንከባከብ ባለፈ የራሱን የትምህርት ፖሊሲና የልማት ቅደም ተከተል የማውጣትን መብት ይኖረዋል የሚል እምነት አለው። ስለዚህ ኢዜማ የመብቶች ሁሉ መሰረት የግለሰብ መብት መሆኑን እና የግለሰብ መብት ሳይከበር የቡድን መብት ሊከበር እንደማይችል በጽኑ የሚረዳ ቢሆንም ኢትዮጵያ ውስጥ ሁለቱም መብቶች ሳይነጣጠሉ መከበር አለባቸው የሚል እምነት አለው።
ኢዜማ የኢትዮጵያ ዜጎች የፍትህ አርማ ብሩህ ህልማችን
4. የሕዝብ የስልጣን ባለቤትነት ጥያቄ። ባለፉት 3 አስርት ዓመታት ለሕዝባችን ዲሞክራሲና ፌዴራሊዝም አለህ ተብሎ ቢነገረውም በመካከልም ሆነ በአካባቢው ዲሞክራሲያዊ በሆነ መንገድ የመረጣቸውና ለራሱ ተጠያቂ የሆኑ መሪዎች የሉትም። ኢዜማ እንደ ሀገር መድረስ ወደምንፈልግበት ከፍታ ለመድረስ ጠንካራ ማዕከላዊ መንግስት ብቻ ሳይሆን በሁሉም የአስተዳደር ደረጃ ያሉ የመንግስት አካላት በሚኖርበት አካባቢ በህዝብ የተመረጡ መሆን አለባቸው ብሎ ያምናል። የአካባቢው መሪዎች በህዝብ ሲመረጡ የስልጣን መሰረታቸው የመረጣቸው ህዝብ ስለሆነ ተጠያቂነታቸውም ለመረጣቸው አካባቢ ህዝብ ይሆናል። ፓርቲያችን ስራቸውን በገለልተኝነት የሚሰሩ ምርጫ ቦርድን፣ ደህንነትን፣ መከላከያን፣ ፍትህንና ኦዲትና ቁጥጥርን የመሳሰሉ ተቋማት እንዲኖሩ ይሰራል። መንግስትን ተጠያቂ ማድረግ የሚችሉ የሰራተኛ ማህበራት፣ የሙያ ማህበራት፣ የሴቶች ማህበራትና የመሳሰሉት ህዝባዊ ተቋማትና ገለልተኛ ነፃ የሆኑ የሚዲያ ተቋሞች እንዲኖሩ በማድረግ የስልጣን ተጠያቂነት ያሰፍናል።
ኢዜማ ለኢትዮጵያ ዜጎች ለፍትህ የቆመ፣ ከምንም ከማንም ህዝብን ያስቀደመ፣ የእኩልነት ድምፅ።
የመደብል ፓርቲ ስርዓት ግንባታ መክሸፍ። ባለፉት ግማሽ ምዕት ዓመት ሲወድቅ ሲነሳ የነበረው የፖለቲካ ፓርቲ ምስረታ ጅማሮች በገዢ ፓርቲ የአውራ ፓርቲ ግንባታ ፍልስፍና ፓርቲዎች ለይስሙላ እንዲደራጁ በማድረግ ለዜጎች ጥቅም ሳይሆን ለግል ጥቅማቸው ያደሩ የፖለቲካ ፓርቲዎች እንዲፈለፈሉ ምቹ ሁኔታ ሲፈጥርና በፋይናንስ ሲደግፍ ቆይቷል። ኢዜማ ኢትዮጵያ ዲሞክራሲያዊ ስርዓት ለመገንባትም ሆነ በአጠቃላይ በኢኮኖሚ የበለጸገች አገር እንድትሆን በሐሳብ በልጦ ለመገኘትና በምርጫ አሸናፊ ሆኖ ሀገር ለመምራት የተለያዩ ፓርቲዎች ከፍተኛ ውድድር የሚያደርጉበት የመደብል ፓርቲ ስርዓት ያስፈልጋታል የሚል ጽኑ እምነት አለው። በዚህ ስርዓት የሚፈጠር ስህተት ቢኖር እንኳ ስህተቱ መታረም ያለበት በዲሞክራሲያዊ ሂደት ውስጥ ብቻ መሆን አለበት የሚል ጽኑ እምነት አለው።
የወደፊቱ የዜጎች ወገን መመኪያ ሆኖ ሁሌም ይኖራል።
6፣ የዜጎች ሰብአዊና ፖለቲካዊ መብቶች። ባለፉት 30 ዓመታት እነዚህ መብቶች ለይስሙላ በሕገ መንግሥት ድንጋጌ ውስጥ የተቀመጡ ሲሆን ዜጎችን በነፃነት የመደራጀት መብታቸው ነፍጎ ተለጣፊ ማኅበራትን ማደራጀት የፖለቲካ ብልጠት ሆኖ ቆይቷል። የሰብአዊ መብቶች ያለመከበርና የዜጎች በነፃነት የመደራጀት መብት መታፈን ሀገራችን አሁን ላለችበት ምስቅልቅል ሁኔታ የበኩሉን ድርሻ መወጣቱ ሁሉም ይገነዘባል። ኢዜማ በሕገ መንግሥቱ ዕውቅና የተሰጣቸውን ሰብአዊና ዲሞክራሲያዊ መብቶች እንዲሁም ሀገራችን የፈረመቻቸውን የሰው ልጆችን ሰብአዊና ዲሞክራሲያዊ መብቶች የሚደነግጉ ስምምነቶችን ተግባራዊ እንዲሆኑ ያደርጋል። የሀገራችንን ልዩ ሁኔታ ባገናዘበ መልኩ የቡድን ወይንም የብሔረሰብ፣ የሃይማኖት ወዘተ መብቶች ከግለሰብ መብቶች ጋር ግጭት በማይፈጥርበት ሁኔታ ጥበቃ የሚደረግላቸው ሲሆን በጥናት ላይ የተመሰረተ የቡድን ፍላጎታቸውን ለማዳበር እንዲችሉ ድጋፍ ይደረግላቸዋል።
ኢዜማ፣ ኢዜማ፣ ኢዜማ።
7፣ ፌዴራሊዝም፣ የመሬት ባለቤትነትና የሊዝ ፖሊሲ። የህወሓት ኢህአዴግ መንግስት የአካባቢ አስተዳደሮችን ወይንም ክልሎችን ለመሸንሸን የተጠቀመው ብቸኛ መመዘኛ ብሔር ወይንም ቋንቋ ዘውጋዊነት ነው። ይህም ሀገራዊ ዜግነት ስሜትን አዳክሞ አክራሪ ብሔረተኝነትን ፈጥሯል። ፌዴራሊዝሙ ከመመስረቱ በፊት ኢትዮጵያ ውስጥ ያልነበረ የግዛት ባለቤትና የይገባኛል ጥያቄ ተከስቷል። ራስን በራስ የማስተዳደር መብት የሰው ልጆች ሁሉ ሊኖራቸው የሚገባ መብት ነው እንጂ አንድን ክልል ለአንድ ማንነት ወይንም ለተወሰኑ ማንነቶች ብቻ በባለቤትነት በመስጠት ሌሎች ዜጎችን በገዛ አገራቸው ሁለተኛ ዜጋ እንዲሆኑ ማድረግ ማለት አይደለም። ኢዜማ እንደ ፓርቲ የመንግስት አደረጃጀት ፌዴራላዊ መሆኑን እንደሚያምን በግልጽ ያስቀመጠ ሲሆን ይህም አደረጃጀት የፌዴራል መንግስትና የአካባቢ አስተዳደሮች ይኖሩታል። በህዝብ ተሳትፎ በሚደረግ የህገ መንግስት ማሻሻያ መሰረት ፌዴራላዊ ስርዓቱ መልክዓ ምድር አቀማመጥን፣ የህዝብ አሰፋፈር፣ ለአጠቃላይ አስተዳደርና ለልማት ስራዎች አመቺነት፣ ቋንቋ፣ ባህልና ታሪክን፣ የሀብት ስብጥርና ፍትሐዊነት፣ ለብሔራዊ መግባባት አመቺ ሁኔታ መፍጠር መሰረት ባደረገ ሁኔታ እንዲዋቀር ይደረጋል። ኢዜማ መሬት በግል፣ በማህበረሰብና በመንግስት ይዞታ የሚያዝበትን ስርዓት በመዘርጋት አርሶ አደሩንና የከተማ ነዋሪውን የመሬቱ ሙሉ ባለመብት እንዲሆን ያደርጋል። እንዲሁም በኢትዮጵያ ግዛት ውስጥ በሊዝ የሚሰጡ ቦታዎችን ስፋትና አካባቢያዊ ሁኔታ መንግስት በጥናት የሚወስነው እና የሀገር ሉዓላዊነት ፈጽሞ በማይነካ መልኩ መስተናገዱን በማረጋገጥ የሊዝ ተግባር የዜጎችን ንብረት የማፍራት መብት በማያሻማ መልኩ እንዲከናወን ያደርጋል።
ድምፁ ጎልቶ የሚያሰማ በሰላማዊ ዜማ ኢዜማ፣ ኢዜማ፣ ኢዜማ።
8፣ ሲቪል ሰርቪስ ወይንም መልካም አስተዳደር። በሲቪል ሰርቪስ ውስጥ ያለው አመራር በፖለቲካ ታማኝነት እንጂ በብቃት አለመመደቡ፣ የአመራር ብቃት ማነስ፣ የሰራተኛውንም የሥራ ፍላጎት ዝቅተኛ መሆን፣ የሚመደብለት የሥራ ማስኬጃ ባጀት ዝቅተኛ መሆን፣ በፍጹም ከሙያ ስነ ምግባር ውጪ በሆነ መልኩ ግብርና ታክስ ከፋይን የሚያስተናግዱበት ብልሹ አሰራርና መሰል የመልካም አስተዳደር ችግሮች ዜጎችን ለከፋ ምሬት የዳረጉ ችግሮች ናቸው። ኢዜማ አገልግሎት ሰጪ መስሪያ ቤቶች ለተገልጋይ ምቹ ተደርገው እንዲደራጁ የሰራተኛውን ብቃት ለማጎልበት እና የሙያ ስነ ምግባር ለማሻሻል ስልጠና ሰጥቶ በመፈተን በውጤታቸው እንዲመደቡ በማድረግ የፕሮፌሽናል የእድገት መሰላሎች በመፍጠር እና ብቁ የሆነ አመራር እንዲመደብ በማብቃት ከፖለቲካ ገለልተኛ የሆነ የሲቪል ሰርቪስ እንዲገነባ ይደረጋል። ንቁ ዜጋ፣ ምቹ ሀገር።